السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? እኔ الحمد لله رب العالمين ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛልኝ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት በኢትዮጵያ በአሁን ሰዓት አዋጭ የሆኑ ሶስት ስራዎችን ነው ማለት ነው። በቀጥታ ወደ ቪዲዮ እንሄዳለን። ወደ ቪዲዮ ከመሄዳችን በፊት ለቻናል አዲስ የሆናችሁ subscribe እና የደውሏን button በመጫን ቤተሰብ እንድትሆኑ፣ ቪዲዮውን ከወደዳችሁት like፣ share፣ comment አድርጉ። መልካም ቆይታ። ውድ ተመልካቾቼ በኢትዮጵያ በአሁን ሰዓት አዋጭ የሆኑ ስራዎች መካከል አንደኛ የንግድ ቤቶችን እየገዙ ማከራየት ነው ማለት ነው። አቅም ካለን በራሳችን፣ አቅም ከሌለን ደግሞ ማህበር ፈጥረን በመግዛት ያንን የገበያ ቦታ ወይ ቦታውን ገዝተን ቤት በመስራት ማከራየት ወይ ደግሞ የተዘጋጀውን ገዝተን ማከራየት ማለት ነው። ያ ማለት ወርሃዊ ደመወዝተኛ እንሆናለን። ቢያንስ ወዲያውኑ ተጠቃሚዎች ባንሆንም የገዛንበትን የቤቱን ዋጋ እስከሚችል ድረስ ያው ያወጣ ነው ይሆናል ማለት ነው። ግን ከዛ በኋላ ሁሌም ርስታችን ስለሆነ ቋሚ ስራችን ወይም ደግሞ የገቢ ምንጫችን ሊሆን ስለሚችል የገበያ ቦታ አካባቢ ቤት ሰርተን ወይም ገዝተን ብናከራይ እጅግ ተጠቃሚ እንሆናለን። በራሳችን ከቻልን በራሳችን፣ በራሳችን ካልቻልን ደግሞ በማህበር ተደራጅተን ገዝተን ማከራየት እንችላለን። ልክ እንዳዋጣነው መጠን እንካፈላለን ማለት ነው ወርሃዊ ገቢውንም። ለምሳሌ አሁን በአዲስ አበባ ላይ ብናይ እንኳን አንድ ከመጋዘን እስከ ትናንሽ የሱቆች ቦታ ማለት ነው፣ መጋዘን እስከ 150 ሺህ ብር የሚከራይ ያለ በትልቁ፣ በትንሹ ደግሞ ሲታይ እስከ 10 ሺህ ብር የሚከራይ ያለ ማለት ነው። ያ ማለት ከ10 ሺህ እስከ 150 ሺህ የሚከራዩ የገበያ ቦታዎች ስላሉ እነዛን ገዝተን ብናከራይ በአቅማችን ወይም ደግሞ እኛን በሚመጥን ሁኔታ ገዝተን ብናከራይ እጅግ ተጠቃሚዎች እንሆናለን። ያ ማለት ቋሚ ሁሌም የማያቋርጥ ስለሆነ ማለት ነው። በሁለተኛ ደረጃ driver መሆን እጅግ እንትን ነው፣ የታክሲ ስራ ሳይሆን ግን driver የሱፐር ማርኬት አካባቢ ባለሱቆች ጋር ባለሱቆች ስልካቸውን እንዲለጥፉ ይደረግና እነዛ ማንኛውም ሰው ደውሎላቸው ይህንን አምጡልኝ ሲሉ ያ driver ታዘዘበት ቦታ ይወስዳል ማለት ነው። ስለዚህ አንደኛ ለባለሱቁም ትልቅ ጥቅም አለው። ሁለተኛ ለራሱም ይጠቀማል። ሶስተኛ እነዛኞቹም ሰዎች በሚፈልጉት ሰዓት ይደርስላቸዋል ማለት ነው። ስለዚህ ይህ ስራ ደግሞ ወደፊትም እየተለመደ ይሄዳል። በአሁን ሰዓት ኑሮ ውድነት ነው፣ ሁሉም ሰርቶ አዳሪ ነው። ነገሮችን ለማመቻቸት እጅግ ከባድ ስለሆነ የ driver ስራ በባጃጅም በሞተር ሳይክልም በጣም አዋጭ ስራ ነው ማለት ነው። በሶስተኛ ደረጃ በግብርና ዙሪያ ነው። በግብርና ዙሪያ እኔ የገበሬ ልጅ ስለሆንኩኝ የሚያዋጣውን መርጬ ነው ማለት ነው ለእናንተ የማቀርብላችሁ። ምክንያቱም ከድካም አንጻር ከጊዜ አንጻር ቋሚ የሆነ ስራ ነው። ነገሮችን ለመስራት ስናቅድ ጥቅማቸውንና ጉዳታቸውን መዝነን ነው ማለት ነው። እኔም በዚሁ አጋጣሚ ይዤላችሁ የመጣሁት በአታክልት ዙሪያ በተለያዩ ፍራፍሬዎች፣ በግብርና ዙሪያ ሆኖ ግን በፍራፍሬዎች ዛፍ ነክ የሆኑ አታክልቶችን ብናለማ አንደኛ ቋሚ ነው የሚሆኑት፣ ሁለተኛ ደረጃ ደግሞ በየጊዜው እረሙኝ ኮትኩቱኝ ምናምን አይሉም። ቢያንስ መታረም ካለበት ወይም ደግሞ ውሃ መጠጣት ካለበት የራሱ ጊዜ ይኖረዋል እንጂ እንደዚህ ለምሳሌ አሁን ሽንኩርት፣ ድንች የተለያዩ ነገሮችን ለማልማት ብንሞክር በጣም ከባድ ነው ወጫቸው እንጂ ገቢያቸው የዛን ያክል አይሆንም። ምክንያቱም ሽንኩርት ለምሳሌ አመት ሙሉ ደክመንበት ግን በሚያፈራበት ጊዜ መጨረሻ ላይ በአንድ ጊዜ ይደርቅና በአንድ ጊዜ ከደረቀ በኋላ ርካሽ ጊዜም ሊሆን ይችላል እንግዲህ ማለት ነው። ይሄ ሽንኩርት በጣም ትልቁ ችግር የራሱ ጊዜ ስላለው በዛ ጊዜ እኛ በውድ አልምተነው ግን የሚሸጠው ደግሞ በርካሽ በሚሆንበት ሰዓት እጅግ ኪሳራ ይኖረዋል ማለት ነው። ስለዚህ ለምሳሌ ሙዝ፣ ፓፓዬ፣ ዘይቶን፣ ማንጎ፣ ሸንኮራ የተለያዩ ዛፍ ነክ የሆኑ አታክልቶችን ግን ብናለማ ወጥ የሆኑ ናቸው። በየአመቱ እኛ ከፈለግን አቅም ካለን እንጨምራለን እንጂ እንደ አዲስ የሚሰሩ ስራ ስላልሆኑ ቋሚ የሆኑ ስለሆኑ በአንድ ጊዜ ደክመን ግን ወደፊት ቋሚ የሆነ ጥቅም ይሰጡናል ማለት ነው። ስለዚህ ዛፍ ነክ የሆኑ ፍራፍሬዎችን ብናለማ እጅግ ተጠቃሚ እንሆናለን ማለት ነው። እንደ ብርቱካን፣ እንደ ፓፓዬ፣ አናናስ የተለያዩ ብዙ ብዙ አሉ ዛፍ ነክ የሆኑ አታክልቶች ማለት ነው። እነዛም ብናለማ እጅግ ተጠቃሚ እንሆናለን። ሁለተኛ ቋሚ ናቸው። ከስር ከስር ደግሞ እኛ አቅም ካለን በየአመቱ የተለያዩ አታክልቶችን መጨመር እንችላለን ማለት ነው። በአራተኛ ደረጃ ግመል ማርባት። ይህ ደግሞ የሚያገለግለው በሞቃታማ አካባቢ ላላችሁ ነው። በሞቃታማ አካባቢ ለሆናችሁ እጅግ ግመል ማርባት በጣም አዋጭ ከሆኑ ስራዎች ነው። ለምሳሌ አንድ ግመል በአሁን ሰዓት እስከ 25 ሺህ እስከ 30 ሺህ ብር ገብቷል ማለት ነው። ስለዚህ ቢያንስ አንድ 10 ግመሎች የመግዛት አቅም ካለን ሴቶች ግመሎችን ብናረባ በ2 አመት ወይም በ3 አመት ስንት ግመል እንደሚሆኑልን ማሰብ ነው ማለት ነው። ገባችሁ አይደለ? ስለዚህ ግመል ማርባት እጅግ አዋጭ ስራ ነው። ይህ ግን የሚያገለግለው ትንሽ ሞቃታማ ለሆነና ገጠራማ አካባቢ ላላችሁ ነው ማለት ነው። ከተማ ላይ ግመል ማርባት ያው አይቻልም። ግን ሁላችንም አረብ ሀገር ላይ ያለ ነው በተለይ የገጠር ልጆች ነን፣ የክፍለ ሀገር ልጆች እንደሆነን ምንም ጥርጥር የለውም። ስለዚህ የአካባቢያችንን አይተን ምን ይሆናል በእኛ አካባቢ ብለን መዝነን መስራት እንችላለን ማለት ነው። ስለዚህ ግመል ስራ በጣም አዋጭ ነው። ለምሳሌ በሶማሌ ክልል ብትሄዱ እንዴት፣ በአፋር ክልል ብትሄዱ፣ በውጫሌ፣ በባቲ ብትሄዱ፣ በከሚሴ ብትሄዱ ግመል የሚያረባ ሁሉ በጣም ተጠቃሚ ነው ማለት ነው። ስለዚህ ይህን ይመስላል የዛሬው ቪዲዮዬ ውድ ተመልካቾቼ። ቪዲዮውን ከወደዳችሁት like፣ share፣ comment በማድረግ የተሻለ ነገር ደግሞ እንደዚሁ አጣርቼ እኔ ነገሮችን ሳላጣራ ወደ እናንተ ይዤ አልመጣም ማለት ነው። ነገሮችን አጣርቼ ጥሩ አዋጭ የሆኑ ስራዎችን ነው ወደ እናንተ ማቀርብላችሁ። Share አድርጉ፣ comment አድርጉ። መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። والسلام عليكم ورحمة الله።